በየዓመቱ የሚከበረው March 8 ወይም የሴቶች ቀን በኢትዮጵያ ለ46ኛ ጊዜ ተከብሯል። እኔ የእህቴ ጠባቂ ነኝ በሚል መሪ ቃል በተከበረው የሴቶች ቀን በዓል ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ March 8 በዓመት አንድ ጊዜ ብቻ የምናከብረው በዓል ሳይሆን ሴቶች በየዕለት ስራዎቻችን ውጤታችንን በተግባር የምናሳይበት ነው ብለዋል።
እኛ March 8 ን የምናከብረው በዓመት አንድ ቀን አይደለም። ሁሌ March 8 ኣችን ነው። ሁል ጊዜ የሴቶችን ተጋድሎ፣ የሴቶችን እኩልነት፣ የሴቶችን ፍትሐዊ ተጠቃሚነት እያሰብን በተግባር ደግሞ እያረጋገጥን መሄድ ይገባናል። ይሄ በዕለት ስራችን ውስጥ መታቀድ ያለበት፣ መተግበር ያለበት፣ ስራዎቻችን ሲገመገሙ፣ ስራዎቻችን ውጤታማነታቸው ሲለካ አንዱ መለኪያ ይሄ ካልሆነ በፍጹም የምንጠብቀውን ለውጥ ልናይ አንችልም። የምንጠብቀውን ለውጥ ልናይ የምንችለው በተገቢ ሁኔታ በማሳተፍም፣ ማሳተፍ ብቻ ሳይሆን ደግሞ በተግባሩ ውጤታማነት እና ተጠቃሚነት ሲረጋገጥ ነው።
ሴቶችን ለማብቃት የሚደረገውን ጥረት ለማገዝም ከተማ አስተዳደሩ በቅርቡ አዲስ ፕሮጀክት ይፋ እንደሚያደርግም ከንቲባዋ ገልጸዋል።
በቅርብ ጊዜ በከተማችን ትልቅ ለሴቶች ብቻ ሴቶችን empower ለማድረግ፣ ለማብቃት፣ በተለይም ደግሞ የጎዳና ላይ ሕይወትን እየከፈሉ ያሉ፣ ሳይወዱ ወደ ጎዳና የወጡ እህቶቻችንን ሊያከብር የሚችል፣ ወደ ስራ ማስገባት የሚችል ትልቅ ፕሮጀክት ይፋ እናደርጋለን።
የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር አናየሺ ንጉስ በበኩላቸው ሴቶች መብታቸው እንዲከበርና በማንኛውም ሀገራዊ ጉዳይ ላይ እኩል ተሳታፊ እንዲሆኑ የተለያዩ ስራዎች መሰራቱን ገልጸው ባለፉት ዓመታት የሴቶች ተሳትፎ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ እያደገ መምጣቱንም ተናግረዋል።
እኛ ሴቶች መብታችንን ለማስጠበቅ በራሳችን ታግለን ውጤት ማምጣት እንደምንችል ያለፉት የለውጥ ዓመታት ምስክሮቻችን ናቸው። በአሁኑ ወቅት የሀገራችን ሴቶች በማህበራዊ፣ በኢኮኖሚ፣ በፖለቲካ መስክ ያላቸውን ተሳትፎና ተጠቃሚነት ለማረጋገጥ በተደረጉ እንቅስቃሴዎች የሚያበረታቱ ውጤቶች መታየት ጀምረዋል። በዚህም ረገድ የሴቶች አቅም በመገንባት በተለያዩ ጉዳዮችና ኃላፊነት ቦታዎች ላይ እኩል ተሳታፊ እንዲሆኑ በማድረግ እንዲሁም አምራችና ተጠቃሚ ዜጋ እንዲሆኑ ከፍተኛ ጥረት እየተደረገ ይገኛል።
የሴቶች ተሳትፎ በሁሉም መስኮች እያደገ መምጣቱን የገለጹት ደግሞ በመርሃ ግብሩ ላይ ተሳታፊ የነበሩ ሴቶች ናቸው።
በሀገራዊ ሁኔታን ብንመለከት በሰላምን በማስፈን ረገድ፣ በሌሎችም በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ በሁሉም መስክ ያላቸው ሚና ከዚህ በፊት ትንሽ በሀገራችን ያው ዝቅተኛ ነበረ። አሁን ላይ ግን እየተሻሻለ የመጣበት ሁኔታ አለና ጥሩ ነው።
በእኛ ወረዳ ላይ እጅግ በጣም ብዙ ቤት ውስጥ የነበሩ ሴቶች ከሴት ከቤት አስወጥተን ብዙ ነገር ላይ እያሰራን ያለ ነው። እኛም እየሰራን ያለ ነው። በጸጥታ፣ በአገራዊ ጉዳይ፣ በሁሉም ነገር በጣም በጥንካሬ እየሰራን ነው።
ሴቶች በሁሉም መስክ ተሳታፊ እንዲሆኑና እኩልነታቸው እንዲረጋገጥ የተለያዩ ስራዎች ለሰሩ ተቋማት እውቅና ተሰጥቷቸዋል።